السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች የሀገሬ ልጆች ሰላም ናችሁ? ዛሬ አዲስ ቪዲዮ ነው። አዲስ ቪዲዮ ዛሬ ለሴቶች ይጠቅማል። የጀረብኩት ነው በራሴ ማለት ነው። ጀርቤዋለሁኝ። ቆንጆ ነው። ጸጉራችሁ የሚነቃቀል፣ ጸጉሯ የማይረዝም ሴት ማለት ነው። የሚነቃቀል፣ የሚቆራረጥ፣ ስብርብር የሚል ጸጉር ለሱ ስለጀረብኩት ነው ሞክሬዋለሁኝ። አብረን የሚያስፈልጉን ነገሮች ምን ምንድን ናቸው ነው። አይ ልጠብሄ ነው እንዳትሉኝ፣ እንደ ጠብሄ ማለት ነው። ብስሚላ የሚያስፈልጉን እስራ هناك لا تجي لا تجي لا تجي أيوه كده هنا لحظة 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 أبدي አሁን ይቅርታ። የሚያስፈልጉን ይኸው እዚህ አዘጋጅቼዋለሁ። አንደኛ بصل፣ ነጭ ሽንኩርት፣ ሽንኩርት ማለት ነው። ቀይ ስር ይሄው የቆረጥኩት ቀይ ስር፣ እችን በፕላስተር በእንትን ጥቅልል አድርጋችሁ ታስቀምጧታላችሁ። የሌላ ጊዜ ይሆናችኋል ማለት ነው። ሁለተኛ ይሄ ያዘጋጀሁት ነው። ይሄ بصل፣ ነጭ ሽንኩርት كم حبة የፈለጋችሁትን ያኔ እንደ ፀጉራችሁ ብዛት፣ እርድ ለፀጉር በጣም ቆንጆ ነው። እርድ፣ ኔስካፌ ከለሩም እንዳምር ኔስካፌ፣ ዘይት جوز الهند፣ coconut። Coconut ይሄ ውድ ነው በእርግጥ አለ በርካሽ፣ የአገራችን ድሮ እንገዛው ነው የቆርቆሮ፣ እሱ በጣም ርካሽ ነው እዚህ ማለት ነው፣ ርካሽ ነው እሱ። ይሄ ውድ ነው። ከሚወደድባችሁ ያንን ተጠቀሙ ማለት ነው። خل ወይንም ሎሚ ትጨምራላችሁ። ዋናው ምንድነው? ዋናው ምንድነው? ሂና ነው። ሂና ጆዝና ሂና የመዲና ሂና ብላችሁ መግዛት እና የመኔ ሂና በጣም ቆንጆ ነው። ፀጉሩ እንድቀላ የፈለገ ይሄ ማለት ነው። ሙች ይቀላል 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 ብሏችሁ እኔ ብዙ ጊዜ ተጠቅሜዋለሁ ይሄንን ማለት ነው። ግን ለፀጉር ወላሂ ቅላቱን ተውትና ከለሩ ፀሐይ ላይ ስትሆኑ ከለሩ ያምራል። ጋህዋ ጋር ማለት ነው፣ ከቡና ጋር ከነስከፌው ጋር ከእንደገና ደግሞ ከለሩ ያምራል። ከለሩ ቀይ ይሆናል፣ ቀይ ይሆናል፣ እንደ ቀለም አይሆንም፣ ግን ከለሩ የሚያምር color ያመጣል። ይሄ ማለት ነው። ይሄ የሚያሳያችሁ በጣም ቀይ ሆኖ ቀይ ሆኖ ቀይ ያደረገው ይሄ ቆንጆ ነው። ለፀጉር ይስማማል። ለጤና ቆንጆ ስለሆነ ለፀጉርም ቆንጆ ነው። ይሄ ውስጡ ያሉትን እንትኖች የቆዳችንን ቀዳዳዎች ከፍተዋል ማለት ነው። ቆንጆ ነው እና አሁን አብረን እንስራ። ሂና የመኒ ወይም ሂና የመዲና ሂና በጣም ቆንጆ ነው። በተለይ የመዲና ሂና ካገኛችሁ ማለት ነው። እንደ ፀጉራችሁ ብዛት ማለት ነው ሂና የምትጨምሩት። አሁን እኔ ፀጉሬ ስስ ነው። ፀጉሬ ያኔ ግርድድ ያለ ደረቅ እንትን አይደለም፣ ወፍራም አይደለም፣ በቂ ነው። ህፃናት ለልጆቻችሁ ደግሞ እንትኑን ባታረጉት ቱሙ ትንሽ ሊያቃጥላቸው ይችላል፣ ላይችሉት ይችላሉ። ለህፃናቶች ግን ሽንኩርቱ ምንም ችግር የለውም። ቱሙ ይቅርባቸው፣ ነጭ ሽንኩርቱ ማለት ነው። ትንሽ ያቃጥላል፣ ላይችሉት ይችላሉ። ይህን አትጨምሩባቸው። ይሄ ጨምሩ። ይሄ በሰሉ፣ ነጭ ሽንኩርቱ፣ ገሃዋው ምናምን ማለት ነው። አሁን እኔ ጋህዋ ጨምር right ባባ ገህዋ ጨምር ያለው ትንሽ ጨምር፣ ቆንጆ ነው። እና ትንሽ ምንም አይላችሁም። እኔ ሁልጊዜ ነው እንትን ማለት ነው።
ያውም አሁን ይሄን ስራ ከጀመር ፀጉሬ እንዳለ መነቃቀል ጀመረ። ለምን እንክብካቤ የለም። እና እንደዚህ ይሄ ብዙ ትገዛላችሁ በ6 ሪያል ማለት ነው። በ50 ትሄዳችሁ በዚህ ፍን አድርጋችሁ በጠራሃ በሩጌ ጠረሃ ማለት ነው። እንትን በቃ ለራስ ለፀጉር የምትሉትን ነገር በአንድ በኪስ አዘጋጅታችሁ አስቀምጡ ማለት ነው። ፈጨዋለሁ። ይሄን ሙቅ ውሃ ምንም ችግር የለም። እኛ ሀገር አሁን በሙቅ ውሃ ካልሆነ ፀጉር ያዝ አቀዝቅዘን ነው ዞሮ ዞሮ ፀጉራችን ላይ የምንቀባው ማለት ነው። ችግር የለውም። አትጨናነቁ። ይሄ እንትኑ ነው፣ ቀይ ስሩ ልጨዋለሁ። የተላጠ ነው። ድቅቅ ታረጋችሁ ፀጉራችሁ ላይ ስትታጠቡ ራሱ ምንም ነገር አታገኙ፣ ይወርዳል ከውሃ ጋር ማለት ነው። ይሄ ነጭ ሽንኩርት ከመሀል በጣም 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 ቆንጆ ነው። ወላሂ ፀጉራችን በሳምንት ቢያንስ በሳምንት ማለት ነው አንድ ጊዜ ይሄንን ብንጠቀም ፀጉራችን በጣም ያምራል። ደግሞ ለሴት ልጅ ውበቷ ፀጉሯ ነው። በኋላ መያያዣውም ይቸግራል ፀጉራችን ካለቀ ማለት ነው። ትንሽ ውሃ ያው እንዳላደነቆራችሁ ጠፋ ላድርገው ማለት ነው። ይኸው ፈጨው። የተፈጨው ካልደቀቀ ከእንደገና እናደቀዋለን ማለት በጣም መርቀቅ አለበት። አይ ቆንጆ ነው። አያችሁት? ትንሽ ትንሽ አዎ፣ እንደዚህ መርቀቅ አለበት። ፀጉራችሁ ላይ ታዲያ ምንም ነገር አይኖረውም። አብሮ ከውሃ ጋር ይወርዳል። ትንሽ ይሄው ይሄንን ቀላቅለዋለሁ ማለት ነው። ይሄው ሀታ ቢተርፍባችሁ ታስቀምጡትና ያው ለሳምንት ይሆናል። ተላጃ እንደውም ሲብላላ እንትን ይላል እንደሚጠጣ አያችሁ። ሂሳብ ነው። ሽንኩርቷም ሽንኩርት ናት። በጣም ቆንጆ ነው። ወላሂ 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 ስለጀረብኩት ነው። በጣም ነው የጀረብኩት። ደጋግማችሁ ለውጡ 2 ሳምንት ከተቀባችሁት ማለት ነው ለውጡን ታዩታላችሁ። እና ከእንደገና ይቀመጥ ይብላላ ትንሽ ለነገም ብትቀቡት። አሁን እኔ ጠዋት ነው የምቀባው፣ ዛሬ አይደለም። ይብላላል። ውሃ አንሶታል። ውሃ ጨምራለሁኝ። እነዚህ ለቅለቅ አድርጌ ጨምራቸዋለሁ ማለት ነው። እና የምትቆዩበት ስንት ሰዓት ትቆዩበታላችሁ? ትንሽ መጀመሪያ እናንተ ማለት ነው፣ እኔ ለእናንተ ለማሳየት ነው። በሙቅ ውሃ ወፈር አድርጋችሁ አስቀምጡት እና እንደዚህ እንትን ብላችሁ ብዙ ከሆነ ለሁለት ሰው መሰለን ከልጆቻችሁ ጋር የምትቀቡ ከሆነ እንደገና ይሄንን ማለት ነው ቀዝቃዛን ያህል ትንሽ እንደዚህ እንትን ትሉታላችሁ ማለት ትቀላቅሉታል። ለስንት ሰዓት ትቆዩበታላችሁ? 4 ሰዓት። እኔ ግን 8 ሰዓትም እቆይበታለሁ። በተለይ ስራ ቤት የምታጸዱ ከሆነ ተቀብታችሁ ስራችሁ ስትጨራርሱ ጽዳታችሁን መታጠብ ነው። ግን የፀጉር ባለሙያዎች 3 ሰዓት፣ 4 ሰዓት፣ 2 ሰዓትም ይልሻል። አሁን ዘይት ተቀብተን ዘይት ጨምራለሁ። ገና ዘይት አልጨመርኩም። አያችሁት እንዴት እንደሚወፍር አልቀረበም ማለት ነው።
በጣም ወፈረ እያልኩ ጨርስና አሳያችኋለሁ። በጣም በጣም ስለጀረብኩት ነው። ጀርቡት፣ ፀጉራችሁ ይረዝማል። ፀጉራችሁ አይነቃቀልም፣ አይቆራረጥም። ከእንደገ ሂና ብቻውን ስትቀቡት ነው። ሂና ያደርቃል ይባላል። አዎ ያደርቃል፣ ያደርቃል፣ ግን ብቻውን ስለምትቀቡት ነው። ሂና ደግሞ ከብዙ ነገሮች ጋር መቀባት ትችላላችሁ። ሂና ይህን ባታገኙ እንኳ ሽታውንም ትንሽ ብትፈሩ ሽታው ይሄዳል። ትንሽ ያው ነጭ ሽንኩርቱ እንጂ ሽንኩርቱ ሽታ ቶሎ ይሄዳል። እያችሁት እንደዚህ ማለት ነው። አሁን ይሄ በቂ ነው። ትንሽ ኮኮናት፣ ሌላም ዘይት ካላችሁ የፀጉር ዘይት መጨመር ይቻላል። ያው ዘይት ዘይቱን አትጨምሩ ይህ ላይ በስ ሌላ ዘይት የፀጉር ዘይት ያስችሁት ይሄው እንደዚህ ማለት ነው። ጀርቡ። ይሄው አሁን ይታያችኋል። ድቅቅ ያለ ነው እንትኑ ግን አርቅቁት። ውሃ ጨምራችሁ በውሃ ነው መፍጨት። በደንብ በደንብ ከፈጫችሁት ፀጉራችሁ ላይ የሚቀር የለም። ስትታጠቡት በጣም በውሃ ይወርዳል። ይህን ይመስላል። ኢንሻአላህ ትወዱታላችሁ እላለሁ። እንደምትወዱትም እርግጠኛ ነኝ። እኔ በዚህ ከጀረባችሁት ነው። ዝም ብላችሁ ካልጀረባችሁ ጥሩ ቆንጆ መሆኑን መስማማቱን አታውቁትም ማለት ነው። ከወደዳችሁት like፣ subscribe፣ share እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው፣ شكرا። ሰርታችሁ ሞክሩት። 4 ሰዓት፣ 5 ሰዓት፣ 6 ሰዓት እስከ 8፣ እኔ እስከ 8 እቆያለሁኝ። ፀጉሬ ስስ ነው፣ ብዙ አይደለም። ይሄ ብዙ ፀጉር የሚባል ስላልሆነ እቆይበታለሁ፣ ምንም አይለኝም። የኛ የሀበሻ ፀጉር ወፍራም ስለሆነ ብትቆዩበት ምንም አይለውም። እና ይሄን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ ቻው፣ شكرا።